ከትምህርቱ በፊት ጌታን እኔ አላቅም፣ በገባውበት dorm እየተናገርኩት ነው ያለሁት። እኔ አላቅም እውነት እግዚአብሔር እኔ ከአሕዛብ ውስጥ እኮ ብዙ ከእኔ በጣም በጣም አንደበታቸው ለመናገር የሚፈልግ ሰዎች አሉ። ግን እግዚአብሔር ከዚያ ሁሉ ሰው መርጦ እኔ ላዛሬ እዚህ ቀን መብቃቴ መልካም ወጣት መሆኔ ስሙ ይባረክ። ሃሌሉያ። ካስተማረኝ የነካኝ ነገር እኔ መልካም ወጣት ነኝ። በቃ እውነት ስለ መልካም ወጣትነት ሙሉ ከአንድ እስከ መጨረሻ ድረስ ምንም እምነት አላቅም ነበር ስመጣ ማለት ነው። አንዳንዴ ብቻዬን ስሆን ፍርሃት ይሰማኛል። ወይኔ ጉዴ ፈላ፣ ምንድነው ምን ሊመጣብኝ ነው እላል ነበረ። አሁን ግን ፍርሃት የምትለዋን ቃል ካፌ እንዳላወጣ አድርጎኛል። ይሄ ትምህርት ማለት ነው። ድብርት አንዳንዴ እኔ አብዛኛው ጊዜ ስራም ስሰራ ምንም ሳደርግ በመዝሙር ወይም ደግሞ የሆነ ማርሲል ከፍቼ ማሳልፈው። ከዚያ ግን ማብራት ሲጠፋ ድብር ይለኛል። ጓደኞቼ እንኳን ሲመጡ ኬብሮን ደብሮሻል እንዴ ዛሬ ይሉኛል። ካሁን በኋላ ግን እውነት ወይ ጸልያለሁኝ እንጂ አይደብረኝም። ትናንትና ከሰዓት ላይ አልበላም አልጠጣም ብዬ ነው እዛ ጋር የተቀመጥኩት። ምክንያቱም ትምህርቱ ጥጋብ ብቻ ስለሆነ ማለት ነው። በጣም የሌለ በቃ ምን ልበላችሁ፣ እኔ ደስ ብሎኛል። ስለ ስግብግብነት ያስተማረኝ ትምህርት ካሁን በኋላ ብዙዎች በእኔ ይተርፋሉ እንጂ ብዙዎች በእኔ አይጎሳቆሉም። ሃሌሉያ።
መልካም ወጣት ሰማያዊ ዜጋ፣ መልካም ወጣት ሰማያዊ።
በመጀመሪያ ደረጃ አንድ ነገር ይገባኛል። እኔ ዛሬ እግዚአብሔር መልካም መሆኑ ከተለያየ ቦታ ተሰብስባችሁ ከየት እንደመጣችሁ እኔ ግን የተነሳሁበትን ስለማቅ ከምንም በላይ ክብር ነው የተሰማኝ ዛሬ። ብዙ ነገር ተምሬያለሁ። ድብርት በሚለው ውስጥ ደግሞ እኔን ብቻ ሳይሆን የሰፈር ጓደኞቼን እያሰብኩ ነበር ይህን ነገር የምጽፈው። አንዳንዴ ለድብርት ማስለቀቂያ ብለን የምንጠቀማቸው ነገሮች አሉ። አሁን ግን ለድብርት ማስለቀቂያ ለእኔ የሚሆንልኝ የእግዚአብሔር ቃል ነው። Even በማገለግልበት church ውስጥ እንኳን ይህንን ነገር በቃ እንደ ራእይ ይዤዋለሁ። እኔ ብዙዎቻችን እየተጎዱ ወጣቶች ከጎናችን ሲጠፉ የመፈለግ አቅማችን የደከመ ነው። አሁን ግን ተሞልተናል። መጀመሪያም ለመሞላት ነበር የመጣሁት። እኔ በእውነት ተሞልቻለሁ። የእናንተን አላውቅም። በጣም ነው የምወዳችሁ የሀገሬ ልጆች እንዳለን ዮኒ፣ እኔም የሀገሬ ልጆች እላችኋለሁ፣ እወዳችኋለሁ።
ጽኖ በላይ ካጉል ግፊት አልፎ ከስሜት ግርግር በያብ መንፈስ ተርፎ ካለመው ይደርሳል ራሱን ካስገዛለ።
ስንት ዓመቶት ነው?
16። እሺ፣ በመጀመሪያ ሰሎሜ እባላለሁ። የመጣሁት ከደብረ ዘይት ነው። ከትምህርቱ ስጀምር መልካም ወጣት በሚለው ትምህርት በጣም ነው የተለወጥኩት። መልካም ወጣት ካሰበለት አላማ ወይም ግብ ፈጽሞ ሊያስቆመው እንደማይችል ነው የተማርኩት። ዋነኛው ደግሞ የለወጠኝ ትምህርት ድብርት ነው እና እኔ እንዲህ ስታይ ድብርት ያለብኝ አልመስልም። በጣም ቁጭ ብዬ ሰው እዚህ መልካም ወጣት አሁን ለምሳሌ እኔ ማንም ከደብረ ዘይት ምንም አይነት ጓደኛ ምንም አይነት ሰው ሳልይዝ ነው የመጣሁት። ስለዚህ እዚህ መጥቼ የሆነች አንድ ጓደኛ ነበረኝና ከዛ ድንገት ቦታ አገኘው ብላኝ ሄደች። ከዛ በኋላ እየተማርኩኝ ደበረኝ። በቃ ሰው የመጣል ስሜት ይሰማኛል። ሰው ሁሉ የማይወደኝ ይመስለኛል። እና በቃ ጭራሽ ቁጭ ብዬ ይከፋኛል። በቃ ሰው እዛ ጋር ትላንትና ምን ሆነሽ ነው የምታለቅሽ ይሉኛል። አሞኝ ነው እላለሁ። ምክንያቱም ደብሮኝ ነው ብል ሰው ይስቅብኛል ብዬ ነው እንጂ አላመመኝም። ግን ይህን ትምህርት ከተማርኩ በኋላ በቃ ጌታ ሆይ ዛሬ አንድ ነገር ካላልከኝ፣ የሆነ ነገር ካላልከኝ እኔ በቃ እኔ እሄዳለሁ፣ ሁለተኛ መልካም ወጣትም አልመጣም ብዬ ነበር። ከዛ እዚህ ስመጣ ወዲያው በቃ ስለ እኔ ህይወት የሚተረክ ነው የመሰለኝ። የሚገርም ትምህርት ነው የተማርኩት። በቃ አይደብረኝም። በቃ የሁሉ ወጣት አለልኝ። የሀገሬ ልጆች በጣም ነው የምወዳችሁ። እኔ እንደዚህ ተብዬ አላቅም። አታሳፍሩኝ። በቃ ከዚህ በላይ ምንም ልናገር አልችልም። በቃ ሁሉም ትምህርት ለዋጭ ነው። በቃ ምንም ልል አልችልም። ከዚህ
ክርስቶስ የሕይወት ስጦታ።
እኔ ጉድ ይባላለሁ። እግዚአብሔር መልካም ነው። ብዙ ነገር ትላንት ስንማር ነበር። ትምህርቱ ልቤን በጣም ነው የቀየረኝ። ውስጤ ተቀየረ፣ ረካ ውስጤ። እኔ በጣም የዋህ ነኝ እና ብዙ ሰዎች ከኔ እየተጠቀሙ እኔን ስስታም ሊያረጉኝ ብዙ ሞከሩ። ሆኖም ግን አልሰማኋቸውም። እስከ ዛሬ እያቀድኩኝ ነበር እኔም እንደነሱ ለመሆን፣ እኔም ብልጥ ልሁን ብዬ የዋህነቴን ላጠፋ ማለት ነው።
አሁን ግን ተውሽ?
ታውኩኝ። ከደም ከነገድ ከሁሉ ነገር ዋጅቶን እዚህ ቦታ መጥቼ ከቅባት ሰው ጋር ቆሜ በመናገሬ እንኳን ጌታን አመሰግን።
እሺ።
መልካም ወጣት፣ ሰማያዊ ዜጋ፣ መልካም ወጣት።
ዮናስ እባላለሁ። የመጣሁት ከአዲስ አበባ ከአስኮ አካባቢ ነው። ስለ ትምህርቶቹ እንዲህ እንዲህ ማለት አልችልም። ብቻ የማላቀውን ነገር ነው ያወቅኩት። ፍርሃት፣ ድብርት፣ ተስፋ መቁረጥ ምናምን የሚባሉት እንዲህ የሰይጣን መሳሪያ ሊሆኑ ይቅርና ሰይጣን ራሱ የሚያውቃቸው አይመስለኝም ነበረ። ብዙ አይነት ተስፋ መቁረጦች በህይወቴ አጋጥሞኝ ያውቃሉ እና ሞቴን የተመኘሁባቸውን ብዙ ጊዜዎች ነበሩ። ትንሽ የእልህኝነትን ባህሪ ነበረብኝ እና የሆነ በእልህኝነት ይህን ነገር ማድርገው ይመስለኝ ነበር እና እነዛ ነገሮች በህይወቴ ሲያጋጥሙኝ አሁን ላይ እንደማወራው እንዲህ እንደ ታሪክ እንደ ተረት እንደማወራው አልነበሩም። በሰዓቱ ያስለቅሳሉ፣ እንባ እንባ ያስብላሉ። እና ግን አሁን ላይ ሳስበው ለካ አሁን ላለሁበት ቦታ እግዚአብሔር ሰክቶ ሊያስቀምጠኝ ስለፈለገ ነው። ማለት ያ ሁሉ ተስፋ መቁረጥ ቅድም የእግዚአብሔር ሰው እንዳለው ቅርጽ ማውጫ ነበር ለእኔ ማለት ነው። ድሮ የነበርኩበት ቦታ by the way ከሀሽሽ ከጫት ከምናምን መንደር ነው የመጣሁት እና አሁን ላይ ማስታወስ እስከማልፈልገው ድረስ የምጠላው ዓለም ነው ያ ዓለም ማለት ነው። በራሴ ለመውጣት ብዙ ጥረቶችን አድርጌ ነበር እና ያ ሁሉ ጥረት መላላጥን ነበር የፈጠረልኝ እና የሆነ ሰዓት ግን የእግዚአብሔር ጊዜ ሲደርስና ከዛ ውስጥ ስወጣ መውጣቴ እኔም ብቻ ሳይሆን ለብዙ ሰዎች ቢያንስ ጥያቄ ፈጥሮባቸዋል። እስካሁን ድረስ የሚጠይቁት ጥያቄ ፈጥሮባቸዋል። እና አንድ ቀን እኔ እንደወጣሁበት ደግሞ ያው እኔም እነሱ እንዲወጡ የምችለውን ነገር ሁሉ አድርጋለሁ። እንደሚወጡም ደግሞ ተስፋ አድርጋለሁ።
ሁሉን ከሰዋለት ያ ወጣት እኔ ነኝ።
ከይርጋ ብዙ ነገር ተምሬያለሁ። በጣም ብዙ ነገር አይቻለሁ። ማለት ከትምህርቱ ባሻገር በዚህ ቤት ያየሁት ነገር፣ በዮኒ ላይ ያየሁት በጠቅላላ ነገሮች በጣም አንደኞች ናችሁ። በዚህ አጋጣሚ ዮኒ አንደኛ ልል እወዳለሁ። ከምንም በላይ እግዚአብሔር በሚገርም ሁኔታ ነው ከብዙ አካባቢ የመጡ ልጆችን በዚህ ስፍራ ላይ የሰበሰበውና እግዚአብሔር የሚገርም ነው። ዮኒን ተጠቅሞ እንዲህ አይነት ስራን ስለሰራ፣ በእኛ ውስጥ የሚገርም ህብረትን ስለፈጠረ፣ እንደ አዞ ጥርሶች እንድንሆን ስላደረገ እግዚአብሔርን አመሰግነዋለሁ። ከትምህርቱ ስለ መልካም ወጣት ስንመለከት መልካም ወጣት ሩሩ ነው፣ ለሰው ያስባል። የወደቀን አይቶ የሚያልፍ አይደለም። የወደቀውን ሰው የሚያነሳ ነው፣ የሚራራ ነው። ማለት እኔ እዚህ መጥቼ ስለመቀጠል ተምሬያለሁ ማለት ነው። አንዴ የተመታሁበት ሳይሆን የምወድቀው ከዚህ በኋላ የተመታሁበት ቦታ ሳይሆን ከተመታሁበት አንድ እርምጃ ተጠግቼ። ስለ ፍርሃት ማለት የምፈራበት አጋጣሚ አለ። ቅድም ራሱ ተቀምጬ ስፈራ ነበር ወደዚህ ስፍራ ለመምጣት ማለት። ከዚያ ለራሴ አንድ ነገር ነገርኩት። ገና 1 ሚሊዮን ሚሊዮኖች ይጠብቁ የለ እንዴ፣ ምን ያስፈራሃል ብዬ አልኩት። ምናልባት በህይወታችሁ ላይ እየታገላችሁ ያላችሁ፣ ምናልባት እያሯሯጣችሁ ያለ ነገር ሊኖር ይችላል። ያቺ ድብ ሮጣ ሮጣ መጨረሻ ላይ ሲያቅታት አንበሳው ከያዛት በኋላ ሲያይ እናትየዋን ተመለከተ። ሲመለከት ትቶ መሄድ አማራጭ ሆነ። መጽሐፍ ሲናገር መዝሙር ላይ ውሃዎች አንተን አይተው ፈሩ አለ። ሙሴ ያወጣው ኃይል አይደለም ወደ ኋላ እንዲሸሽ ያደረገው ያንን ውሃ፣ ወይንም ደግሞ ሙሴ ያለው አቅም አይደለም። እግዚአብሔር ከኋላ ስለነበረ እግዚአብሔርን ከማየቱ የተነሳ ውሃው መሸሽ ጀመረ። ስለዚህ በህይወቴ ላይ ተስፋ መቁረጥ እንደሌለብኝ ተምሬያለሁ። እንደገና ደግሞ ዮኒ የመጨረሻው አገልግሎት የኔ መጀመሪያ አገልግሎት ነው። አሜን በል። ኢየሱስ ጌታ።
ከተጽዕኖ በላይ ካጉል ግፊት አልፎ
መሳይ እባላለሁ። የመጣሁት ከአዳማ ነው እና ወጣት ነኝ። እኔ ስመጣ እንደ ሌላው ልክ እንደ እሁድ ስብከት ነበር የጠበቅኩት እንጂ እንደዚህ የተለየ ስልጠና ይሆናል ብዬ አልጠበቅኩም ነበር። ከጠበቅኩት በጣም በላይ ነው። ወደኋላ ተመልሼ life ኤን እንዳይ ነው ያደረገኝ። ስለ ምሳሌነት ሲነሳ ታናሽ ወንድሜን አስታውሳለሁ። እኔ የማደርጋትን እያንዳንዷን ነገር ነው የሚያደርገው። እኔ መነጽር ሲያደርግ እሱም መነጽር ማድረግ ያምረዋል። እኔ ሳነብ ማንበብ ያምረዋል። እና እያንዳንዷን የማደርጋትን ነገር ከኔ መከተል ይፈልጋል፣ ከኔ መማር ይፈልጋል። የማደርገው ነገር ሁሉ ትክክል ነው ብሎ ነው የሚያስበው። እና እኛም ሁልጊዜ ወጣቶች ነን፣ ታናናሾች ሊኖሩን ይችላሉ። ስለዚህ ለታናናሾቻችን ጥሩ ምሳሌ ለመሆን እንሞክር ነው ምለው። አንዱ ከታክሲ ረዳት ጋር ተጣልቼ ነበር። የዛን ሰሞን ጠላት በሌላ ነገር ነበር የሚዋጋኝ እና በዛ ጉዳይ በጣም ስጸልይ ነበር። ግን አቅጣጫውን ቀይሮ ከሰው ጋር ደግሞ እንድጣላ አረገኝ። ብቻዬን መንገድ ላይ እየሄድኩ ከራሴ ጋር መነጋገር ጀመርኩ። ዞር ብዬ አካባቢውን ሰው ምናምን እንደሌለ ካየው በኋላ ያው እብድ ነው እንዳይሉኝ ማለት ነው። በዚህኛው ደግሞ መጣህብኝ አልኩት ሰይጣን። ይሄኛውን ነቅቼ ባለው ሌላ መንገድ ፈልግ ስል ከሰው ሁሉ ጋር ሰላሙ። ከዛ በኋላ እያንዳንዱ ትምህርት ወደ ኋላ ተመልሼ life ኤን እንዳይን ያደረገኝና በጣም ዮኒ ጌታ ይባርክልህ፣ ጸጋህን ያብዛልህ። በእውነት በጣም በጣም እወድሃለሁ።